ኖክ ኢትዮጵያ አዲስ ለሚያስገነባው የዋና መስሪያ ቤቱ ህንፃ ከቻይናው የኮንስትራክሽን ኩባንያ ጋር ይፋዊ አብሮ የመስራት ስምምነት አደረገ። ናሽናል ኦይል ካምፓኒ ኖክ ኢትዮጵያ የሚያስገነባው ዋና መስሪያ ቤት በመዲናችን አዲስ አበባ ወደ ቦሌ ዓለም አቀፍ አየር ማረፊያ በሚወስደው መንገድ አካባቢ ግንባታው የሚደረግ ሲሆን፣ እንደ ኖክ ኢትዮጵያ ዋና ስራ አስፈጻሚ ገለጻ በዚህ የግንባታ ስራ ውስጥ በርካታ ድርጅቶች እንደተሳተፉ ነው።
በዚህ ስራም እንዲሰማሩ ከዲዛይነሩ ጀምሮ ብዙ ድርጅቶች ተሳትፈዋል። ዲዛይኑን የሰራው South Africa ው architect ነው። በጣም የታወቀ ነው በዓለም አቀፍ ደረጃ። Consultant ኦቹ አወዳድረን ከኢትዮጵያ ውስጥ የዩኒቨርሲቲ ጋር የሚሰሩ ከዩኒቨርሲቲ መምህራኖች ናቸው። ከእነሱ ጋር ነው consulting ኡን የሰጠናቸው። Construction ኑን አወዳድረን ሰባት ኩባንያዎች አወዳድረን አሸንፈው የተገኙት እነዚህ ናቸው። እነዚህ ደግሞ በዓለም አቀፍ ደረጃ ቻይና based ነው። በአሜሪካ፣ በ Europe ብዙ ብዙ በጣም ዘመናዊ ህንፃ የሰሩ ትልቅ ድርጅት ናቸው። በኢትዮጵያም እንደምታውቁት ECA ማነው AU ኮንፈረንስን የሰሩት እነሱ ናቸው። Commercial Bank ትልቁን ህንፃ እየሰሩ ናቸው። ስታዲየምን እየሰሩ ናቸው። አሁን ኖክ እንትን ያሉት።
ህንፃው የነዳጅ በርሜል ቅርጽ እንዲይዝ ተደርጎ ዲዛይን የተደረገ ሲሆን፣ አብዛኛው የህንፃው አካልም ሙሉ በሙሉ በመስታወት የተሸፈነ እንደሆነ ሰምተናል። አካባቢው ላይ አሉታዊ ተጽዕኖ እንዳያሳድር የሚያደርግ የተለየ ዘዴ ይኖር ይሆን?
ውስጡ ያለው system በተለይ ውጭው ሙሉ በሙሉ በመስተዋት የተሸፈነ፣ በ glass የተሸፈነ እንደመሆኑ መጠን ከአካባቢው የሚመጣ የፀሐይ ሙቀት ይኖራል። ደግሞ ወደ አካባቢው በመንጸባረቅ የሚሄድ ብርሃን ነጸብራቅ ይኖራል። ስለዚህ በአካባቢው ላይ negative ተጽዕኖ ይፈጥራል። ያንን ለማጥፋት የአዳዲስ ቴክኖሎጂዎችን ተጠቅመናል ማለት ነው። ስለዚህ ያን curtain wall ወይም glass ኡ ሲሰራ አዳዲስ ቴክኖሎጂዎችን በመጠቀም የሚገባው ሙቀት ውስጡ የሚሰሩ ሰራተኞችን ምቾት ሳይጎዳ ብርሃኑ ብቻ filtered ሆኖ እንዲገባ የተለየ የ glass system በመጠቀም፣ ሁለተኛ ደግሞ ያ glass ከአካባቢው የሚመጣውን የፀሐይ ብርሃን በመሰብሰብ የራሱን የሆነ ኃይል ማመንጨት በተወሰነ መጠን እንዲችል ተደርጎ ነው እንግዲህ ዲዛይን የተደረገ።
ኖክ ኢትዮጵያ የህንፃውን ተቋራጭ እንዲይዝ የሰጠው የቻይና ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ በአሁኑ ወቅት ኢትዮጵያ ውስጥ የሚያከናውናቸው በርካታ ግዙፍ ፕሮጀክቶች እንዳሏቸው መጠን ለግንባታ የሰጣችሁትን ጊዜ አያራዝምባችሁም ወይ? ለዋና ስራ አስፈጻሚው ያቀረብኩት ጥያቄ ነበር።
ይህንን ለመስራት ሌላ team ነው form ያደረጉት። በጣም huge organization ነው እና እንዳውም እነዛ ቦታ የሚሰሩበት ቦታ ለሁላችንም የሚሆን አንድ አይነት work place አላቸው። እዛ fabricate እያደረጉ ነው መጥተው የሚገጣጥሙት እና አሁን የመጣው ፕሬዚዳንቱ ራሱ ነው። በነገርሽ ላይ ለዚህ ፊርማ ብሎ የመጣው ፕሬዚዳንቱ ነው። እዚህ ለዚህኛው project manager ኡ ሌላ ነበር። ስለዚህ በስራ ላይ እንደሚያውሉ ምንም ምንም አንድም እንትን የለኝም።
ይህ ኖክ የሚያስገነባው ባለ 13 ፎቅ ህንፃ ለግንባታው ከ700 ሚሊዮን ብር በላይም ወጪ እንደተመደበለት ሰምተናል። ለመሆኑ የዚህ ዋና መስሪያ ቤት መገንባት ያለው ፋይዳ ምን ይመስላል?
ትልቅ ትልቅ ጠቀሜታ አለው። አንድ ኖክ የአፍሪካ Oil Companies Association member ነው። እኔ እንዳውም executive board member ነኝ እዛ body ውስጥ እና ኮንፈረንሶች ሁልጊዜ የሚካሄዱት South Africa in particular፣ ናይጄሪያ እና ሞሮኮ sometimes ይካሄዳል። ለወደፊቱ ግን ያ ኮንፈረንስ ኢትዮጵያ ውስጥ እንዲካሄድ ነው የምንፈልገው። ኢትዮጵያ ውስጥ ተካሄደ ማለት ብዙ ሰዎች በአንድ ጊዜ ወደ 1000 ሰዎች የሚሆኑ የሚሳተፉበት ነው። ስለዚህ ከፍተኛ ገቢ የሚያመጣ ነው እና ብዙ ተጓዳኝ ስራዎች አሉ። ያ ማለት ስራ ይፈጥራል በየመልኩ፣ ለእኛም እንትን ከፍተኛ እመርታ የሚያሳይ ነው።
ይህ የነዳጅ በርሜል ቅርጽ እንዲይዝ ተደርጎ የሚገነባው ህንፃ ለየት ያለ ህንፃ እንደመሆኑ መጠን ስራውን ከባድ ያደርገዋል ያሏቸውን ነጥቦችም እንደሚከተለው ገልጸውልኛል።
አስቸጋሪ የሚሆነው እንግዲህ ከቅርጹ ጋር አንዱ ከቅርጹ ጋር የተገናኘው ነገር ነው። ያንን ቅርጽ ጠብቆ ለዛውም በመስታወት የተሸፈነ ህንፃ ማቆም ነው። ስለዚህ እሱ አንዱ ፈታኝ ነገር ነው የሚሆነው። ሁለተኛ ደግሞ ለግንባታ የተሰጠው ጊዜ ወደ 300 ቀናት Working days ወይም የስራ ቀናት ነው የተሰጠው እና ያ ማለት 2 አመት ከምናምን ጊዜ ነው። ስለዚህ በዛ ጊዜ ውስጥ ይህን የሚያክል ህንፃ ጠቅላላ ወደ 18 story ነው። ሶስት basement አለው። ከመሬት በላይ ደግሞ 15 እንትኖች አሉ። ስለዚህ ያንን ሰርቶ መጨረስ እና ማስረከብ እኛ ሀገር ባለው trend ትንሽ አስቸጋሪ ነው የሚሆነው እና ያ ሊሆን ይችላል ምናልባት ወደፊት አስቸጋሪ የሚሆነው።